ሚሚ ስብሐትን ትደፍራታለህ? ትግሬ ማለት እኮ ከባድ ህዝብ ነው። ቀላል እንዳይመስል። ይለጠልጣል። ትግሬ ራሱ የትግሬ ሴት ቀበቷህን አውልቃ ለጥልጣ ትደፍራለች። አስረግጬ ነው የምነግርህ። አልተደፈሩም። ፖለቲካ ነው። ትግሬ ደፋሪ ነው። አይገርምም? አሻ የሚባለው እኔ ሁሉን ትግሬ ለማለት አለ። ይሄ አክሱም አድዋና ሽሬ የሚባል የህወሓት መሪዎች ከነሱ ብቻ ነው የሚወጡ። አሁን ጌታቸው የተባረረበት ምክንያት ያ ነው። ትግሪ ትግርኛ መንግስት ለመመስረት እያለ አንዱ ደንቆሮ ትናንት ምን አረገ? ኢሳያስ አፈወርቂ ፋኖ ሊረዳ ነው ምናምን ብሎ አቀናብሮ ስንት በግ አለ ባካቸው። ፋኖ ሊረዳ ይላል። አማራ ከመጣ ወደቡን ይጠይቀኛ ብሎ እኮ ነው የሚያስብ። ህወሓት ማለት ሻዕቢያ ነው። ደንቆሮ መሀይም። አረ ጉዱናና ጉዱናና ትግርኛ አድርጎ ደግሞ ድድን ድድን ናይ ወዲ አፎም ምናምን አፎምና አፈወርቅ ወዲ ምናምን እንደዚያ እንደተፈራ ማሞ ሚስቲች አለች አንድ ሰላይ። አንድ ነገር ልንገራችሁ፣ ኢትዮጵያ ውስጥ ገና ፋኖ ናችሁ ተብለው ትረዳላችሁ ተብለው ወጣቶች በሚገደሉበት፣ ሴቶች በሚገደሉበት፣ በሚታሰሩበት የተፈራ ሚስት እሱ ፋኖ ጋር ተቀላቀልኩ ብላ እሷ ግን እስክስታ ትመታለች። ያውም የሻዕቢያን ባንዲራ ይዛ። አየው ጅል አማራ ተመልከቱ። ዝም ብላችሁ እዩ። የተፈራ ሚስት እስክስታ ላይ ናት። ለምን አልትገደልም? ለምን አትታሰርም? አየህ ተፈራ እኮ ፋኖ ተቀላቅሎ ፋኖን እየመራ እየተባለ ተመልከት። እንዲህ አይነት ፋኖን እሱ አታሎ ለእርቅ ሊያቀርብ ነው የሄደው። ዓለም አቀፍ ሕክምና እግሬ መታከም አለበት ሲል የነበር ሰውዬ እንዴት ሆኖ ሮጦ ገባ? እንዴት ሆኖ ገባ? ሞገስ የሚባል ጋዜጠኛ አለ ደግሞ የሆነ 5 ሳንቲም ፊት። ሞገስ ፊቷን አይታችኋታል? አንድ የዚችን ጣትን ያክል ብትለከው ጺሙን ያሳድግና እዚያ ጋር መጥቶ የውሸት ዜና ይሰራል። ሞገስ የምትባል እረፍ ብያለሁ። የጎንደር ፋኖን እየሰለ ነው። አባሩት ወደ ጎጃም። እነ ዘመነማ አባረውታል ቂጡን ብሎ። ብልጽግና ነው፣ ውሸቱን ነው። ተፈራ ከአዲስ አበባ ተይዞ ባህር ዳር ሄዳ አለ። ሚስትየዋ ደግሞ ባህር ዳር ሲንቀሳቀስ ስልኩን ይዞ ተያዘ አለች። መጨረሻ ተፈራ የት ይገኛል? እኔ ያላልኳቸው ውሸት ነው፣ ሸዋ ውስጥ ነው የደፈጠው አልኩ። ይሄው ሸዋ ላይ ራሱ ወጥቶ እኔ ሸዋ ነኝ፣ ባህር ዳርም አልሄድኩም የትም አልሄድኩም ብሎ ቁጭ አለ። ተመልከቱ፣ ሞገሴ የሚባል ጋዜጠኛ እውነትም ሞገሴ እርገጤ እንዴት ነው ምትረ አሁን ሞገ እርገጤ የሆነች ዜና አማራን ፋኖ አሞግሶ ሲል አይ ጀግናው 5000 share ታደርጋለህ። ደደብ ስለሆንክ እኮ ነው አማራ። You are stupid nigga ስለሆንክ እኮ ነው። I'm telling you guys፣ እኔ እንዴት አይነት idiots እንደሆናችሁ አትባንንም እንደ አንተ አማራ የምትባል። ኤርትራ መሬት ወሰደብኝ እያለ ነው ለዓለም አቀፍ የሚያዋክብ ህወሓት። አሻ ግን ማንን የወረረ? ከአማራ መሬት ፈልጎ ራያና ወልቃይት ለመውሰድ የወረረን እኛን ነው። ለጾረና፣ ለዛላምበሳ፣ ለሌሎች መሬቶች ለምን አልተዋጋም? ለምን ኤርትራን አልወረረም? ህወሓት እኮ አቅም አለው። ኤርትራ ምን አላት? ተበትናለች እኮ። በ5 ሰዓት ውስጥ ትግሬዎች ያጠፉታል ካስፈለገ። ውሸታቸውን ነው። ህወሓት ማለት ሻዕቢያ ነው። ደንቆሮ አማራ ልንገርህ፣ የዘላለም ህልማቸው አማራን አጥፍተው ከአድዋ እስከ ሞያሌ ጫፍ ድረስ ኢትዮጵያን መያዝ ነው። Stupid አማራ ደግሞ ኢሳያስ አፈወርቂ ፎቶ ለጥፎ እያያ በለው ይላል። አይነት ቦርኮ ስብስብ እንዴት አድርጌ ምናምን በምን እናጥፋው guys? እኔ ሁልጊዜ የተናገርኩት ነገር ስህተቱን ያውቃል። ሁሌ ስናገር መስማት ነው ያለብህ። ሁልጊዜ ስናገር መስማት ነው ያለብህ። ማዳመጥና መቀበል መውሰድ ነው ያለብህ። መልሰህ ከ6 ወር በኋላ ትመጣና ሞጣዬ ብለህ ነበር። አንተማ እንዲው አንተ እንዲው ምን እንደሚነግርህ እውቀት ስላለኝ ነው። ህወሓትን ስለማውቀው ነው። ከልጅነት ጀምሮ ያስረኝ የነበር ሌባ ትግሬ ስለሆነ ነው የማውቀው።
እየተከታተልኩ ትግሬን አውቀዋለሁ። አዲስ አበባ ውስጥ እያልኩ ሰልለው ነበር። እኔ ትግሬን ራሱን ትግሬን ሰልለዋለሁ። ተጠግቼ ለብልቤ መረጃ ወስዳለሁ። ደደቡ ግን እኔ በዚያ እድሜ ስመርጅ፣ አንተ ግን ቅዘና ትግሬ መጣ ሲባል ትርበደበር ነበር። እኔ ግን እመርጀው ነበር። መስሪያ ቤት ላይ እጄን አውጥቼ እታገለው ነበር። እንዳሁኑ ኮሜዲ ብለው ለማስጠላት እንደሚሉት የዚያኔም አይ ተውት ተውት፣ ቀውስ ነው ቀውስ ነው። ይሄ እኮ የፖሊስ ጠመንጃ አፈሙዝ የሚይዝ እኮ ነው። No, no, no፣ ያመዋል ያመዋል፣ አብሾ አለበት። ጎበዝ ተማሪ ነበረ፣ ሰቃይ ነው እና ወስዶ ነው አሉ በእስጢፋኖስ ማር ይላሉ። አውቀው እብድ ለማስመሰል። ከዚያ ሰው ኧረ እውነት ነው ይሄ ቀውስ ነው፣ ይሄ ቀውስ ነው፣ ኧረ ቀውስ ነው አትናገሩት፣ ገሎ ይሄዳል ጎጃም ምናምን። አውቀው እኮ ነው። ትግሬዎች እኮ ነው ይሄን የሚያስወሩ። ወሬ አትስሙ ታሰብ ይላል ካድሬዎች። ከዚያ ደደቡ አማራ ኧረ እውነት ነው እውነት ነው ይሄ ሰውዬ ቀውስ ነው ምናምን፣ አይፈራም። ምን ሆኖ ነው አእምሮ ችግር አለው ማለት ምናምን። ትግሬ ሲጠላህ ስም ነው የሚሰጥህ። አድዋ ጥቁር ሰው ግማፌ ሰው ትንሽ አድዋ ተበሳጨሽ አይደል? ህፃን ደግሞ አይለጠፍም እንደዚህ። ሚኒሊክ አንደደብ አንተ አሁን አማራ ነህ ሚኒሊክ ምናምን ብለህ ስም ወጣ። አዳምጣ፣ አላባረርም። አንደንቆሮ ብዙ ጊዜ እኔ አማራ ነኝ ብለው ፊታቸውን ደብቀው የሚዋሩ ሴቶች አንዳንዴ ሞጣ ገባ የሚሉ ሀብታም ነህ ምናምን የሚሉ ሁሉ ሻዕቢያ ናቸው። ወሎ ያደጉ፣ ጎንደር ያደጉ፣ ባህር ዳር ያደጉ ትግሬዎች ናቸው። ሁለቱም አንድ ናቸው ትግሬዎች። ለዚህ ነው አማራ ፋኖ የሚሉት እንዲያው አዲስ አበባን እንኳ ሂዶ መቆጣጠር ባይችል ጎበዝ በአማራ ክልል ያለውን መረጃ የሚወስድበትን ክፍለ ኢኮኖሚውን የያዘበትን ትግሬ ማስወጣት ያቅተዋል። ፋኖ ትግል ፋኖ ታጋይ እንዳይመስል መሳሪያ እየነገደ ነው። አሁን በደንብ ጥሩ ንግድ ይዟል። መከላከያን በደንብ እየማረከ ይህን ቅዘና መከላከያ ጠመንጃውን ይወስዳል፣ ለገበሬው ያከፈለ ነጋዴ ይሸጣል። በቃ ጥሩ ቢዝነስ ላይ ነው። ለዚያ ነው ፋኖ አሁን ከአማራ ክልል ወጥቶ ወደ አዲስ አበባ መሄድ አይፈልግም። መሪዎች መሳሪያ እየሸጡ ነው። በደንብ አድርጌ ነው የምነግርህ። ለጥልጬ ነው የምገርፍ። እንደዚህ ስለማውቅህ እኮ ነው። እኔ እኮ የአማራይቱ ልጅ ነኝ። ማንም ሊሸውደኝ አይችልም። ፋኖ አሁን መሳሪያ ሽያጭ ላይ ነው። አንደኛ ተደራዳሪ ነው ከብልጽግና ጋር፣ ህወሓትን እየጠበቀ ነው። አቅም አጥቶ እንዳይመስልህ። አቅም አጥቶ ይመስላል በአዲስ አበባ መግባት ፋኖ። ፋኖ እኮ ኃያል ነው። እዚያ ውስጥ የተሰገሰጉ በፋኖ ስም አይሄዱም። እነ ደብረ ጽዮን ጋር እየሰሩ ነው። ተመልከቱ። ትናንትና ኢትዮ ፎረም ምንድን ነው ያለ? የአማራ ፋኖ ወሎም ጎጃም ውስጥ ያሉት ከህወሓት ጋር ይነጋገራሉ አላልኳችሁ? ይሄው አወጡት ራሳቸው። ከዚህ በፊትም ግንኙነት ነበራቸው፣ አሁን ተጠናክሮ እንደምንሰራ ብለው ደብረ ጽዮን ከፋኖ ጋር እንስራ ብለው አሉ። አየህ አየህ አይደል? ተመልከት። ፋኖ ገዳይ ትግሬ። እንደገና ደግሞ ነግሬያችሁ ነበር፣ መረጃ ስላለኝ ነው። እኔ አዲስ አበባ ይዞ ሊመጣብን ነው አላልኳችሁም? እንደነ ተፈራ ማሞ ይኸው በኢትዮ ፎረም እኔ ትናንት ሂዱና አዳምጡት፣ ስሙት፣ ሂዱና በጥሞና ስሙት። እኔ ስላችሁ አልሰማችሁም። ራሱ ከፈረሱ አፍ ግን ተናገረ። ራሱ ደብረ ጽዮን ተናገረ ግንኙነት እንደነበራቸው ከፋኖ ጋር። ተመልከቱ፣ ከህወሓት ጋር ፋኖ ይገናኝ ነበር አላልኳችሁ? ይሄ ነው አማራ ማለት ይሄ ነው። በአማራ ትግል ላይ የሚቆምሩ የፋኖ መሪዎች እነዚህ ናቸው። አማራ ትግሬን ማለት ህወሓትን ወደ 4 ኪሎ መለስክ ማለት በቅስቀሳ ብዛት ጠመንጃውን ወደ ላይ አድርጌ አምቡትቷን ቡትቶን አልብሰው መሳሪያን ነፍጠኛን ቀብረዋል በመሳሪያን አዘቅዝቀው የሰሩትን ሐውልት ከዚህ በኋላማ እነሱ አይሰሩትም። ራሱ አማራውን ቂጡን እየገረፉ እየወጉ በጦር ቂጡን ስራው ብለው ዘቅዝቀው ያሰሩታል። ጠብቅ። እኔ ተናግሬ ነበር። ህወሓትና ፋኖ እየሰራ ነው ብያችሁ ነበር። ይሄ ደግሞ ስህተት ነው ብያችኋለሁ። ራሳቸው በኢትዮ ፎረም ወጥተው ተናገሩ። አሁንም የአማራ ፋኖ ከህወሓት ጋር ከሰራ የአማራ ህዝብ ቀንደኛ ጠላት ነው። ልንገርህ፣ ወይ ደግሞ ስልጣን ፈላጊ ነው ከነሱ ጋር ጌቶቹ ስለሆኑ አብሮ ለመግባት ማለት ነው። ቅዘናም ነው ማለት ነው። ተኩሶ መግባት ፈርቷል። ይሄ ቅዘና ስለዚህ ትግሬን ጌታውን ትግሬውን እየጠበቀ ነው ማለት ነው። ትግሬ እንዲደራጅ ነበር እየጠብቅ የነበረው። ልንገራችሁ፣ ፋኖ አቅም አጥቶ እንዳይመስል ትግሬን ይዞ ላይ ተሸክሞ እንደነተፈራ ማሞ ሊሄድ ነው። ይሄን መቃወም አለበት የአማራ ህዝብ። ይሄ ትልቅ ሚስጥር ነው። በምንም ታምር ህወሓትን ተሸክመን ወደ ቤተ መንግስት መሄድ የለብንም። ኢትዮ ፎረም የሚባል እኮ በጎጃም ከሃዲ ጋዜጠኞች እኮ የሚመራ የትግሬ ልሳን እኮ ነው። ይህን እኮ የሚያዳምጥ አማራ አለ። Block አድርጎት እንደመውጣት 20% ትክክለኛ ወሬ ይሰጠዋል። ምክንያቱም ህወሓት መንግስት ነዋ። ያችን ያሰማሃል በጥሩ ሁኔታ። 80% ግን የህወሓትን አስተሳሰብና የትግሬን የበላይነት ጭኖ ይወጣል። አንደንቆሮ አፈሩን ብለው stupid ተደማሪ